አይደለም የምንቃወመው፣ መንግስትን ፍትህ ነው የምንጠይቀው። የምንቃወመው ይህንን የሰሩትን ግለሰቦች ነው እንጂ እኛ የመንግስት ተቃዋሚዎች አይደለንም፣ የመንግስትም ደጋፊዎች አይደለም። የእኛ መንግስት ሌላ ነው። የምንደግፈው የምንቃወመውም ሌላ መንግስት አለን፣ ሰማያዊ መንግስት ማለት ነው።
አንድን የኢትዮጵያ 11 ሚሊዮን እየመራ ያለ የቤተ ክርስቲያኒቱ ዋናን ሰው ፖሊስ መኪና ውስጥ አስገብቶ ይዞ መሄድ እንደ ወንጀለኛ ማለት ግቢ ውስጥ የቻለ ነው። ስለዚህ እየሆነብን ያለው ነገር በጣም ከፍተኛ የሆነ ነገር ነው። ስለዚህ እንደ ሀገር ይህ ከፍተኛ የሀገሪቷ አካል ይህን ጉዳይ ላይ
ለመንግስት ስርዓት ደግሞ ተገዢዎች ነን። በሀገራችን ላለ የመንግስት ስርዓት ታዛዥ ነን። መጽሐፍ ቅዱስ እንደሚል ታዘን ተገዝተን ተመርተን ነው። እንደዛ ነው የሚሆነው። የምንጠይቀውም ፍትህ የምንጠይቀው መንግስትን ነው፣ ያደርግልናል ብለን ስለምናምን እንደዚህ
86 89 አካባቢ ያሉ ህፃናቶች ያለማጋነን ከ98% በላይ ውጤታማ የሆኑ ህፃናቶች ናቸው በዚህ ማዕከል ውስጥ አድገው የወጡ። ይሄ ትክክለኛ አንድ ቀን ልጆቹም በዚህ መድረክ ላይ ሊናገሩት የሚችሉ ጉዳይ ነው። ስለዚህ አጠቃላይ የቤተ ክርስቲያኒቷ ያደረገችው ስራ ከምንም ሳይገባ ነው ይሄ እየሆነባት
ገና አልወጡም ከዛ ማለት ነው። በጣም ግልጽ እንዲሆን በዚህ ጉዳይ ላይ ገብተን ከከንቲባው ጋር አውርተን ነበረና በጣም ያዘንኩት አዘናጋን። እኛንም እንደ ካውንስል አመራሮች እዛ ገብተን ስናወራቸው እንደውም ሙሉ ወንጌሎች ላይ የነበረ እዛ የነበረ ያ ወንጌላውያን ህብረት መሪ ላይ ነው ትኩረት ተደርጎ የነበረው። በነበረው ስብሰባ ቃለ ሕይወቶችን የቃለ ሕይወት የእናንተ ቀላል ነው ምናምን ነው ሲለን የነበረው ማለት ነው።
በብዙ በትክክለኛ መንገድ ሀብታቸውን ሳያገኙ በያዙ በባለሀብቶች እጅ በገባ መሬት እንዲሁም ደግሞ በትክክለኛ መንገድ አግኝተውት መሬቱን ለማይረባ ነገር ለጥፋት የሚጠቀሙትን እየነጠቁ ለእንደዚህ አይነት በጎ የሃይማኖት ተቋማት መስጠት ሲገባ ጭራሽ እንዲያውም የሃይማኖት ተቋማትን ሊያውም ደግሞ በዚህ አግባብና በዚህ ደረጃ ለማህበረሰብ ስትጠቅም የነበረችን ቤተክርስቲያን እንዲያ ዋጋ ማሳነስም ነው የሚሆነው።
አንድን የኢትዮጵያ 11 ሚሊዮን እየመራ ያለ የቤተ ክርስቲያኒቱ ዋናን ሰው ፖሊስ መኪና ውስጥ አስገብቶ ይዞ መሄድ እንደ ወንጀለኛ ማለት ግቢ ውስጥ የቻለ ነው። ስለዚህ እየሆነብን ያለው ነገር በጣም ከፍተኛ የሆነ ነገር ነው። ስለዚህ እንደ ሀገር ይህ ከፍተኛ የሀገሪቷ አካል ይህን ጉዳይ ላይ ያስፈልጋል፣ ምላሽ ሊሰጥበት ያስፈልጋል።
የቢሾፍቱ ከተማ አስተዳደር
አያችኋል፣ 40,000 ካሬ ሜትር ነው።
መቀማቱን የኢትዮጵያ ወንጌል አማኞች ካውንስል አስታወቀ።
ተመልከቱ ተመልከቱ።
የቢሾፍቱ ከተማ አስተዳደር የኢትዮጵያ ቃለ ሕይወት ቤተክርስቲያን ይዞታ የሆነ 40,000 ካሬ ሜትር መሬት በመቀማት የቤተክርስቲያን ይዞታ
በጣም ስለዚህ ይህም ቦታ የእውነት ነው የምላችሁ፣ የእውነት ነው የምላችሁ። እኛ ማለት ድምፅ ሆነን ልናስመልስ እንችላለን። ጌታ ምስክሬ፣ በጣም ድምፅ ሆነን ነው የምላችሁ፣ ድምፅ ሆነን። አምር ልታሰር ነው እኮ የምልህ። እኔ ልንገርህ አይደለም፣ ና እጄን ውሰድ፣ ልታሰር፣ የእውነት ና ውሰድ፣ ና ውሰድ ነው የምልህ። እጄን ና እታሰራለሁ። ጌታ ምስክሬ፣ አልፈራም፣ አልፈራም፣ አልፈራም። እሺ ሰላም በሉን ተወዳጆች፣ የአባቴ ብሩካን ሰላም በሉን።
እሺ።
ሰላም በሉን።
ቀድመውኝ የገቡ አሉ። ትንሽ እንትን ስለምል ሰላም ልል ልበል።
ደሜ በቅድሚያ አመሰግናለሁ ላለ ቅናት፣ እንዲህ እንዲህ አይነት ነገሮችን በጣም ስለምትቀና አመሰግናለሁኝ። ጌታ ኢየሱስ ይባርካችሁ። በኋላ ሙሉ ሀሳቤን እሰጣለሁኝ። ያንን ኩሪፍቱ እዛ በሰርግ ምክንያት አድረናል። ጋዜጣ ላይ የተጻፈውን አይቻለሁ። Okay፣ detail አልገባም ሰላምታ ስለሆነ፣ ግን አንዳንድ word ኦቻችን ስንጠቀም just ይሄ ነገር እንዲሰማ ነው። አሁን የተጠቀምካቸው ቃላቶችን ሳንጠቀም ነገሮቻችንን ማስተላለፍ እንችላለን ማለት ነው። ደምዬ ጌታ ይባርክ።
አይ ያለውን አሁን ቃሎት ላይ ምንድን ነው ያየው? እስኪ እንትን ምስክርነትን ስጠን። Testimony ካለ መስጠት ትችላለህ እንጂ ችግር የለው።
No No.
የምንናገረው እኛ አመፅ አናደርግም። ይኸውልህ አመፅ አናደርግም፣ መስታወት አንሰብርም፣ እንደገና የመንገድ አንዘጋም።
No.
እኛ እኮ የምንጠይቀው መንግስትን ነው። መንግስትን እየተቃወምን አለ። መንግስት ነው የምንጠይቀው። አየህ፣ መንግስት ነው የምንጠይቀው።
Okay፣ ምንድነው በኋላ አወራለሁ ስለ ኩሪፍቱ ከበረሃ ወደዛ እንዳደረሱ በህጋዊ መንገድ የተረከቡት። አንድም ቀን አድረናል በሰርግ ሄደን እና ጋዜጣ ላይ ወጥቶ ነበረ። ምድራዊቷ ማርና ወተት የምታፈልቅ፣ አሁን አስተዳዳሪዎች ምናልባት ያ ጋዜጣ ይኖራቸዋል። በኢትዮጵያ ጋዜጣ ማርና ወተት የምታፈልቀዋ ምድር ተብሎ እንዴት ያንን ምድረ በዳ የነበረውና በረሃውን እንዴት እንደለወጡት በህጋዊ መንገድ ተሰጥቷቸው ማለት ነው። እና ያንን detail እናወራለን። የተደረገው ነገር ትክክል አይደለም ማለቴ ነው። ማለት አሁን እየተደረገ ያለውን ነገር አላውቅም፣ እኔ ሩቅ ስላለሁኝ ማለት የድሮ ታሪኳን አንዳንድ ነገር አውቃለሁኝ ማለቴ ነው።
Okay, thank you ሳሚ፣ ሰላም ብያለሁ። ሳሙኤል እንዴት ነህ ወንድም?
እሺ ሰላም ለእናንተ ይሁን። እየሰማኋችሁ ነው። እግዚአብሔር ይመስገን። እንግዲህ ሰላም ብያቸዋለሁ ሁላችሁንም። So ምንድነው ማውራት የምፈልገው ነገር እኔ ስለ ኩሪፍቱ ወይም ስለ ቢሾፍቱ ቃለ ሕይወት ቤተክርስቲያን። እቺ ቃለ ሕይወት ቤተክርስቲያን እኛ ደግሞ ዱከም ላይ ያለን ቃለ ሕይወት ቤተክርስቲያን branch ነን። እኔ የዱከም ቃለ ሕይወት ቤተክርስቲያን branch አባል ነኝ። ሁለተኛ ምንድነው አሁን አንድ አመት ከ2 ወር ከ3 ወር ይሆነናል የ50ኛ ዓመታችን የወርቅ ኢዮቤልዩ ስናከብር በቢሾፍቱ ከተማ ላይ እንግዲህ ኩሪፍቱ ላይ እቺ ቃለ ሕይወት ቤተክርስቲያን እዛ ኩሪፍቱ ሪዞርት ያለበት አካባቢ ብዙ ታሪክ ስትሰራ ብዙ ነገር ስትለውጥ እሷ የጀመረችው ነገር ነው የተፈጠረው። ለምሳሌ ማውራት የምችለው መንገድ፣ ውሃ፣ መብራት፣ ንጹህ የመጠጥ ውሃዎችን እና ደግሞ እርዳታ የሚባለው ደረጃ ደግሞ ዘር፣ ቀለም፣ ቋንቋ፣ ሃይማኖት ሳትለይ ሁሉንም በእኩል ደረጃ የምታስተናግድ ትልቅ ቤተ እምነት ናት እና ይሄ ደግሞ ህጋዊ ካርታ ወሰኗ ድንበር ተለክቶ የተሰጣት ዝም ብላ ድንጋይ እየወረወረች ያገኘችው መሬትም ሀብትም አይደለም እና ሲጀመር ይሄኛው ጉዳይ ሲነሳ የመሬት መውሰዱ ሲነሳ በኮሪደር ልማት ውስጥ አስፓልት ነክቶ መንገድ ነክቶ አይደለም ይሄ የተደረገው። 40,000 ካሬ ሜትር ነው ለሁለት ባለሀብቶች የተሰጠው። ይሄ ደግሞ ኢ ፍትሐዊ ነው ብለን ነው የምንቃወመው። ይሄ ደግሞ ምንድን ነው እንደ ክርስቲያን ስናስብ ሁላችንም ማንኛውም ቤተ እምነት ላይ ይሄ ነገር እንዲከሰት እኛ አንፈልግም። እኛ በአመፅም ሆነ በክፉ ነገር አንታወቅም። የምንታወቀው ችግሮቻችንን በሰላም መጠየቅ ነው። የኢትዮጵያ የቢሾፍቱ ቃለ ሕይወት ቤተክርስቲያን ማልማት አለብሽ ወይም ደግሞ እንደዚህ ማድረግ አለብሽ ከተባለ ቃለ ሕይወት ቤተክርስቲያን እንደ ኢትዮጵያ ከታሰበ ከ96 ዓመት በላይ አላት። ቢሾፍቱ ላይ ደግሞ ከ50 ዓመት በላይ አላት። So ምንድነው የምናስበው? ማድረግ ያለብንን ነገር እናደርጋለን። ግን ፍትህ ሲባል በቅንነትና በመልካምነት ማናቸውም ሰዎች የተደረገው ነገር ኢ ፍትሐዊ ተግባር እንደሆነ ለሚመለከተው አካል ማሳየት ነው ያለኝ። ይህን ይመስላል። በቢሾፍቱ ቃለ ሕይወት ቤተክርስቲያን የሚረዱ ሰዎች የትኛውም እምነት ቢኖራቸው የሚያውቁ አሉ፣ ገብተው መስከር ይችላሉ፣ ያውቃሉ። ለህፃናቶች ለአቅመ ደካሞች እርዳታ የምታደርግ ቤተክርስቲያን ናትና so በዚህን ያክል ደረጃ ድንጋይ ወርውራ ያመጣችው ንብረት ሳይሆን ህጋዊ even የወረዳው ፍርድ ቤት እንኳን በዚህ ጉዳይ ከዛሬ ወር ምናምን አልፏል። ጉዳዩን ስታሳውቅ ይሄ ቦታ ህጋዊ ቦታ ነው ተብሎ በወረዳው ፍርድ ቤት እንዳትነኩ ተብሏል። ግን የቢሾፍቱ ከተማ አስተዳደር ምን አስቦ እንደሆነ ባላቅም በግድና በኃይል በጉልበት ገብቶ አጥሯን ደርምሶ እንደወሰደ ነው የምናውቀው። ስለዚህ ፍትህ ያስፈልጋል ለቢሾፍቱ ቃለ ሕይወት ቤተክርስቲያን። ይሄን ለማለት ፈልጌ ነው። አመሰግናለሁ።
ባለው ቦታ ነው የተወሰደው። የካርታ ፕላን ቦታ ተወስዶባቸዋል።
በአጠቃላይ በዛ ለ clarity ነው እንትን ያልኩህ እንጂ የቤተ ክርስቲያኒቷ አጠቃላይ መሬቷ ስፋቱ 37 ሄክታር ነው።
ይሄ internal የሆነ ጉዳይ ነው።
Okay።
አሁን ለአንተ አሁን እዚህ ላይ እንትን ያልኩ ይሄ segregate የተደረገ ለአስተዳደር እንዲመች ነው።
ለሁሉም ሰው
ለአስተዳደር እንዲመች ነው እንደዛ እና ለእንትኑ ነው እንጂ የቤተ ክርስቲያኒቱ አጠቃላይ ይዞታ 37 ሄክታር ይሄ አለ።
Okay።
አንዳንድ ነገሮችን እንግዲህ መረጃዎች ምኖች ሌሎችም process ኦች ቤተ ክርስቲያን እየሄደች ስላለ እዚህ ላይ እንትን ማለት ስለማይቻል ነው። አንድ እንትን በእጅ የያዙ ያሉ መረጃዎችን ነው ምን እየነገርኳችሁ ያለሁት። እና ምንድነው በአጠቃላይ ይህ ቦታ ቤተ ክርስቲያኒቷ ልማትም ከተፈለገ ማልማት እንችላለን በሚፈለገው ልክ። ስለዚህ ላለፉት 36 ዓመታቶች ይህንን ቦታ ይዘን በእኛ እጅ ኖሮ ያለውን ሀብት በማልማት ረገድ የመጀመሪያ priority የሚሰጣት በእጁ ያለው አካል ሆኖ ሳለ እንዴት ለሌላ ወገን ተላልፎ ይሰጣል ነው የኛ እንትን። ያ መጠየቅ አለበት። ቤተ ክርስቲያኒቷ ልክ ነው፣ መልማት አለበት፣ መልማት አለበት። ይህንን ምንም እንትን የቤተ ክርስቲያናችን እንትን የምትለው ነገር አይደለም። ቦታው መልማት አለበት፣ አዎ መልማት አለበት፣ ትክክል ነው። ግን ቤተ ክርስቲያን የማልማት አቅም አላት። የማልማት አቅሟ እድሉ ሊሰጣት ያስፈልጋል። አልሚ፣ እስከዚህ ድረስ ባታለሚ ይህ ሀብት ዝም ብሎ መቀመጥ የለበትም ተብላ ልትጠየቅ ያስፈልጋል። ካላለማች ያኔ እርምጃዎች ሊወሰዱ ይችላሉ። ያ ባልሆነበት ነው አሁን ይሄ የሆነ። ያ ባልሆነበት ለምን ይሆናል የቤተ ክርስቲያን ትልቁ ጥያቄ። ያ ባልሆነበት የቤተ ክርስቲያኒቱ ሀብት ተላልፎ ለሌላ ሶስተኛ ወይ ሁለተኛ አካል ለምን ይሰጣል? ይህ ነው። በሌላው መልኩ ቤተ ክርስቲያኒቷ በዛ ቦታ ላይ ይህ ሀብት የመላው evangelical church ሀብት ነው። ሁሉም መጥቶ training ኡን፣ workshop፣ የተለያዩ የቤተ ክርስቲያን መርሃ ግብሮችን የሚያካሂድበት ቦታ ነው። በኢትዮጵያ ውስጥ ለመላው evangelical churches አለ ብለው ቢጠራ ኩሪፍቱ የመጀመሪያው ነው የሚሆነው። ከዛ ውጭም ያለ አይመስለኝም። እና ቤተ ክርስቲያን ወደፊት እሳቤውና ሀሳቧ ይሄ የሰብዕና ግንባታ ማዕከል፣ ይሄ አሁን እንግዲህ ምናልባት አሁን እንትን ቢለው ለሌላ አገልግሎት ሊውል የሚችል ነው። ሀብት ያ ብቻ አይደለም። ሀብት ወይም resource ብለን ስናስብ በሰብዕና ላይ የሚሰሩ ስራዎች ራሳቸው ትልቅ ሀብት ናቸው። ያ ለምን ይዘነጋል ነው የኛ ጥያቄ። ቤተክርስቲያን እየሰራችው ያለችው ትውልድን የማዳን ስራ ነው እየሰራች ያለችው። ትውልድን የመታደግ ስራ ነው እየሰራች ያለችው። እውነት ለመናገር ክረምት ክረምት እዚህ ቦታ ላይ የሚመጡት የወጣቶች ቁጥር ልነግራችሁ አልችልም። በጣም ብዙ ወጣቶች ካምፕ ያደርጋሉ እዚህ መጥተው የመንፈሳዊ በብዙ ወጣቶች በተለያየ ነገር ውስጥ ያሉ ወጣቶች መጥተው የእግዚአብሔርን ቃል ተምረው የእውነት ወንጌል ተነግሯቸው የሚሄዱበት ቦታ ነው ይህ ቦታ ማለት ነው። ብዙዎች ደግሞ የተጽናኑበት still ብዙዎች መጥተው በዚህ ስፍራ ላይ ቆይታ የሚያደርጉበት የጽሞና ጊዜ የሚወስዱበት መጽሐፍቶችን የሚጽፉበት resource ነው። ይህ ነው ቤተክርስቲያንን በአሁን ሰዓት ይህ ጉዳይ ኢትዮጵያ ቃለ ሕይወት ብቻ ጉዳይ አይደለም፣ የመላው evangelical churches ጉዳይ ነው ብለን የምናስበው ከዚህ አንጻር ነው። ስለዚህ ቅድም ያነሳሁት ሐሳብ ምናልባት ለእንትን እንዴት ነው የሚለውን ነገር ነው እንጂ አጠቃላይ የቤተ ክርስቲያኒቷ በእጇ ላይ ያላት ሀብት አጠቃላዩ መሬቱ ነው። 500,000 የሚለውን ላሳያችሁ እችላለሁ። በደርግ ጊዜ የተሰጠውን ደብዳቤ አሁን ዮናስ ሊያሳያችሁ ይችላል። ያንን ደብዳቤ ብታዩት ደስ ይለኛል። ለምን አጠቃላይ ይዞታው ያንን ነው የሚመስለው፣ 500,000። ከዚያም በኋላ እንግዲህ አሰራሮች፣ ስራዎች እየተለወጡ ይመጣሉ። የ buffer area፣ የውሃ አካል ምናምን እየተለየ ሲመጣ ነው ከ500,000 ወደ 37,000 አካባቢ የመጣው ማለት ነው። ስለዚህ በዚህ እንዲታይ ይፈልጋለሁኝ እንጂ ይህ በዚህ ነው ያ በዚህ ነው ሳይሆን እኛ 37,000 ሄክታሩ በአጠቃላይ የቤተ ክርስቲያኒቱ ሀብት ነው። ከዚህ ሀብታችን ላይ በጭራሽ ሊነካብን አይችልም። ልማትም ካስፈለገ በሌላ ስፍራ ላይ ለአልሚዎች መስጠት ይቻላል። ቤተ ክርስቲያን ሉዓላዊነቷ ክብሯ ተጠብቆ አገልግሎቷን መቀጠል መቻል አለባት የሚል ነው። ሌላ ተጨማሪ ይሰጠኝ አላለችም ወይ ሌላ ነገር ሄዳ አላጠረችም። ያላትን ሀብት ግን አትውሰዱብኝ ነው ያለው። አትውሰዱብኝ፣ አትንኩብኝ እያለች ያለ ግን ያም አልሆነም። በአሁን ሰዓት ያው እንደምታዩት ሆኗል ማለት ነው። ማለት እንግዲህ በኮሪደር ልማቱ ያው ልማትን ሁላችንም አንጠላም። የከተማችን መዋብ፣ የከተማችን ማደግ ለሁላችንም ጥሩ ነው፣ መልካም ነው። ሁላችንም የምንደግፈውም ነው፣ ቤተክርስቲያንም የምትደግፈው ነው። ለዚህም እንደ ማንኛውም የከተማው ነዋሪ የኮሪደር ልማቱ የሚጠይቀውን ስፍራ አንስተናል። ወዲያው በጊዜው ከአጥራችን ፈቀቅ የምንለው ተነግሮን አጥራችንን አፍርሰን ነቅለን በቆርቆሮ አጥረን ጨርሰን፣ አሁን ግን ይሄንን በምናደርግበት ሰዓት ነው ይሄ ነገር happen ያደረገው። ጉዳዮቹ ደግሞ በ high level የተያዙ ጉዳዮች ናቸው። በ high level የተያዙ ናቸው። መግለጫዎቻችን ላይ ሰምታችኋል። እንደገናም ደግሞ በ council ኡ የተሰጠውንም መግለጫ ሰምታችኋል። ጉዳዮቹ እልባት ሳያገኙ ነው። ይህ በከፍተኛ የሀገሪቷ አካል ጥናት እንዲደረግ ተደርጎ ኮሚቴዎች ወይም ግብረ ኃይል ተዋቅሮ ወደኛ መጥቶ ከከተማ አስተዳደሩም ጋር ከቤተ ክርስቲያን መሪዎችም ጋር ሆነን ጉዳዩ ታይቶ ያለንን እውነት ማለት ነው በቃልም በመረጃም በጽሁፍም አቅርበን ጉዳዩ እልባት የሚያገኝበትን እየተጠባበቅን ባለንበት ጊዜ ውስጥ ነው ይህ የሆነው። ስለዚህ እነዚህ ነገሮች ናቸው። በአሁን ሰዓት almost መሬቱ ተቆርጧል። ወደ 20,000 ካሬ ለመጀመሪያው ባለሀብት already ተሰጥቶት አጥሩ እየታጠረ ይገኛል። የኛ አጥር ፈርሶ ማለት ነው። የኛ አጥር ፈርሶ የነሱ አጥር እየታጠረ ይገኛል። ለሁለተኛው ባለሀብት ደግሞ ለመስጠት ህፃናት ያደጉበት ቤቶችን የሚያጠቃልልና የሚያስነሳ ቦታ ነው። ከዚህ ቀደም በ83 ዓመተ ምህረት በአዲስ አበባ በበቅሎ ቤት በነበረው ፍንዳታ ቤተሰቦቻቸውን ያጡ ህፃናት አድገው ያደጉበት ቤት ነው። በአሁን ሰዓት እንግዲህ ቀጣዩ 20,000 ካሬ ሜትር ደግሞ ለሌላ ሰው ሊሰጥ የታሰበው ማለት ነው። እና ይህ ጉዳይ በጣም አሳዛኝና ውስጥን እንትን የሚል ነው። እንግዲህ እነዚህ ህፃናቶች ዛሬ በትላልቅ ደረጃ ያሉ ናቸው። ግማሾቹ የራሳቸውን NGO ከፍተው ህፃናትን የሚያሳድጉ በዛ ቤት ውስጥ ያደጉ ልጆች አሉ። በሀገር ደረጃ import export ላይ የሚሰሩ ከዛ ቤት የወጡ ህፃናቶች አሉ። ከዚህ እኛ ካሳደግናቸው ህፃናቶች መጋቢዎች አሉ፣ ወንጌላውያን አሉ። በተለያየ ሴክተር ውስጥ እየሰሩ እያገለገሉ እውነት ለመናገር ከነዚህ ከ86 89 አካባቢ ያሉ ህፃናቶች ያለማጋነን ከ98% በላይ ውጤታማ የሆኑ ህፃናቶች ናቸው በዚህ ማዕከል ውስጥ አድገው የወጡ። ይሄ ትክክለኛ አንድ ቀን ልጆቹም በዚህ መድረክ ላይ ሊናገሩት የሚችሉ ጉዳይ ነው። ስለዚህ አጠቃላይ የቤተ ክርስቲያኒቷ ያደረገችው ስራ ከምንም ሳይገባ ነው ይሄ እየሆነባት ያለው እና በአጠቃላይ ያለው ሁኔታ ይህን ይመስላል። ምናልባት የምታነሷቸው ጥያቄዎች ካሉ እመልሳለሁ።
ደሜ ይሰማል?
አዎ ይሰማል፣ ይሰማል። በደንብ ነው የሚሰማው። በደንብ ነው የሚያመው። በደንብ ነው የሚያመው። ምንድን ነው አማን በገባ ደስ ይለኛል። አማን okay፣ ይርክ okay፣ ችግር የለውም። እኔ አሁን እየነገሩኝ ካለ ነገር ውስጥ አንዱ ለአንደኛው ባለሀብት 20,000 ካሬ፣ ለአንደኛው ባለሀብት 20,000 ካሬ፣ አጠቃላይ 40,000 ካሬ ነው የሚሰጠው ከእሷ ቦታ ላይ። ለእሷ ስንት ነው የሚቀረው ማለት ነው? ይሰማል አይሰማ?
ንብረቱ ወይ?
አዎ ጥያቄ ጠይቀኝ ስለ አዎ ምልህ አሁን እኮ በቃ ሙሉ ለሙሉ ነው የወሰዱት እኮ ማለት እኮ ነው። ቤተክርስቲያኒቷ ሙሉ ለሙሉ ነው የወሰዱት፣ ከነ ምንም ለእሷ ምንም ያስቀሩት ነገር የለም እኮ ማለት ነው።
40,000 ካሬ ማለት 40,000 ካሬ ማለት 4 ሄክታር ነው። 40,000 ካሬ ማለት 4 ሄክታር
ከስንት ሄክታር ላይ?
ከ37።
ከስንት ሄክታር ላይ?
ከ37።
ኦ 4 ሄክታር ከ30።
40,000 ካሬ ማለት
Okay። ስለዚህ የእናንተ 33 ነው የቀረው ማለት ነው።
ከዛ ውስጥ ደግሞ buffer area የሚባል አለ። Buffer area ማለት ይሄ ጫካማ የሆኑ ወንዟ ሐይቋ ዳር ያሉት ስፍራዎች buffer area ናቸው። እነሱ public ናቸው። እነሱ public domain ኦች ናቸው። ስለዚህ እነሱ ደግሞ የ public እንትኖች ስለሆኑ የማንም መሆን አይችሉም ማለት ነው። በወንዝ ዳር ያሉት የተለያዩ buffer area ዎች፣ ዛፎች፣ ምኖች፣ የተለያዩ እንትኖች እነዚህ ለሐይቁ ደህንነት ተብሎ የተከለለ ቦታ ነው። እሱ ላይ building መገንባት አትችልም። የተለያየ ነገሮችን ማድረግ አትችልም። Buffer ነቱን እንደጠበቀ ይቀመጣል ማለት ነው። ስለዚህ እኛ ካለን ቦታ ላይ ከዛ
Okay፣ አሁን እኔ አሁን ግልጽ የሆነልኝ ምንድን ነው? ግልጽ የሆነልኝ ምንድን ነው? ከ37 ካሬ ሄክታር ከ37 ሄክታር ለባለ ሀብቶቹ የተሰጠው 4 ሄክታር ነው ለሁለቱ ባለ ሀብቶች የተሰጠው።
ደምዬ አሁን እሱ
ደምዬ ምንድነው እሱ አሁን matter አያደርግም እኮ። አሁን ስንት ነው የሚቀረው፣ ስንት ነው የተወሰደው matter አያደርግም። ለምን አንድ ስንዝር መሬት አይሆንም?
እኮ
የቤተ ክርስቲያን መሬት
ያ ካርታ ፕላን ምን መሰለህ ፍዬ፣ ካርታ ፕላን አልተሰጣቸውም።
በህግ አግባብ ባይሆንም
ካርታ ፕላን አልተሰጣቸውም። ካርታ ፕላን ያልተሰጠው ቦታ ነው የተወሰደባቸው።
እንዴ ካርታ ፕላን መሰጠት አለመሰጠት እኮ አይደለም።
እስቲ እስቲ
Doesn't matter እኮ ስንት ሰው ነው ካርታ ያለው?
አዎ
እንዴ ለይዞታው የቤተ ክርስቲያኒቷ ነው። ካርታ መስጠት የነሱ ነው። ያለመሰጠቱ ራሱ አንድ የነሱ ችግር ነው፣ የነሱ አሰራር ክፍተት ነው እንጂ እስካሁን ካርታም መኖር ነበረበት።
Okay፣
ይዞታው ተጠቃሎ ተሰጥቶ ማለት ነው እንጂ የቤተ ክርስቲያኒቷ ችግር አይደለም።
መስጠት ነበረበት። Thank you. Thank you.
ይዞታው የቤተ ክርስቲያኑ እንደሆነ official የሚታወቅ ነው።
Thank you.
ትላንት የዛሬ ዓመት ወይ የዛሬ 10 ዓመት አይደለም በቤተ ክርስቲያኒቷ ይዞታ ውስጥ የነበረው።
Thank you.
ስለዚህ ምንድነው ዋናው ነገር እንደዚህ አይነት ነገሮች አሁን በቅርብ ጊዜ ወዲህ በጣም እየተደጋገሙ ነው የመጡት። በእርግጥም መንግስትም ደግሞ ዘግይቶም ቢሆን ምላሽ የሰጠባቸው አሉ። እንደተባለውም የድሬዳዋን እናስታውሳለን፣ እንደዚሁ ሆቴል እንሰራለን ብለው ከዛ በኋላ መንግስት ነገሩን አስተካክሎ ለቤተክርስቲያኒቷ እንደተወ ይታወቃል ይዞታውን። አሁንም ይህንንም የምንጠይቀው መንግስትን በተመሳሳይ እነዚህ የመንግስትን እንግዲህ መዋቅር ተጠቅሞ ቤተክርስቲያንን attack የሚያደርጉ ሰዎችን በህጉ መሰረት ስርዓት አስይዞ ለቤተክርስቲያኒቷ ይዞታዋን መልሶ መስጠት ነው፣ ማረጋገጥ አለበት። እንግዲህ ትላንትም ስል እንደነበረው ቤተክርስቲያን የሰዎች መንፈሳዊ ህይወት የሚገነባበት ስፍራ ብቻ አይደለም።
የዜጎች ሁለንተናዊያቸው የሚገነባበትም ጭምር ነው። ከትምህርት ቤትም ቀድሞ የኛ ብቻ ወንጌላውያን ስለሆንን አይደለም። ሌላም የእምነት ተቋሞች በሙሉ የሰው ልጅ ሁለንተናው የሚገነባባቸው ስፍራዎች ናቸው። መንፈሳዊ ብቻ አይደለም። So ይሄንን መንግስት ይጠፋዋል ብዬ አላምንም። በተለይ ደግሞ ቃለ ሕይወት እንደ ቃለ ሕይወት ደግሞ ሲታይ በጣም ወደ 13 ሚሊዮን ካልተሳሳትኩ 13 ሚሊዮን አካባቢ member አላት። ኢትዮጵያ ውስጥ ደግሞ ይታወቃል የተሰራው ስራ በቃለ ሕይወት ቤተክርስቲያን በጣም በርካታ መሰረተ ልማቶች መንግስት ባልገባባቸው ስፍራዎች ጭምር መብራት ስትዘረጋ፣ መንገድ ስታሰራ፣ እንደዚህ ውሃ ስታስወጣ የጉድጓድ ውሃ እንደዚህ ነው የምትታወቀው ቃለ ሕይወት almost ለ100 ዓመት ማለት ነው። ይህንን ስራ ስትሰራ ነው የኖረችው እና deserve ቃለ ሕይወት ቤተክርስቲያን ላይ የወንጌል አማኞች ላይ እንደዚህ አይነት ጥቃት አግባብ አይደለም። መሬትም እኛ ወረን አንይዝም፣ ይታወቃል። ኢትዮጵያ ውስጥ ይሄ ከሁሉ ዘንድ የተገለጠ ነው። በገንዘባችን እንደ ማንኛውም እንትን ገዝተን አሁን ከ last ደግሞ 40 ዓመት እንደዚህ 30 ዓመት ደግሞ ለሃይማኖት ሰዎች ለሃይማኖት እንግዲህ ተቋማት ሲሰጥ መሬት እየተሰጠ እሱም በጣም ዝቅተኛውን ከሌሎቹ ቤተ እምነቶች ከቁጥር አንጻር ዝቅተኛ ነው ተብሎ በጣም ዝቅ ያለው ስፍራ እየተሰጠን እንደዛ ነው የምንሰራው የአምልኮ ስፍራዎቻችንን። ስለዚህ እንደዚህ አይነት ህገወጥ ድርጊት እጅግ በጣም አሳፋሪ ነው፣ ትክክል አይደለም። መንግስት በአስቸኳይ እንደዚህ አይነት ስራ የሚሰሩ ሰዎች ላይ እንደተለመደው እርምጃ መውሰድ አለበት፣ ፍትህ መስጠት አለበት ለቤተ ክርስቲያን። መንግስት ከምንም በላይ ይረዳል ይህም ብዬ አምናለሁ። የእምነት ተቋማት ምን ያህል እንግዲህ አገርን በመገንባት ሂደት ውስጥ ሚናቸው ታላቅ እንደሆነ ይረዳል መንግስት እና ሲሆን ሲሆን የእምነት ተቋማት መደገፍ፣ መረዳት፣ መታገዝ ነው ያለባቸው እንጂ አልፎ ተርፎ እንደዚህ የራሳቸውን ተቋም እንኳን እስከ መንጠቅ ድረስ ይሄ በጣም እጅግ በጣም አሳፋሪ ነው፣ ነውር ነው። ይህንን መንግስት አይደለም የሚያደርገው። በእርግጥ በመንግስት አካላት ውስጥ ያሉ ግለሰቦች ናቸው ይህን የሚያደርጉት። ፍትህ የምንጠይቀው ያለ ነው መንግስትን ነው። መንግስት ከዚህ በፊትም እንደሚያደርገው እንደዚህ አይነት ህገወጥ አሰራሮች ሲኖሩ ፈትሾ መርምሮ ፍትህ ይሰጣል። አሁንም ያንን እንዲያደርግ ነው እየጠየቅን ያለ ነው። መንግስት በዚህ ጉዳይ ላይ ትኩረት ሰጥቶ እንደ ከዚህ በፊት እንደነበሩት ፍትህ ይሰጣል ብለን እናምናለን። የቤተ ክርስቲያንን የእምነት ተቋምን ይዞታ ወስዶ ለግለሰቦች ለባለ ሀብቶች መስጠት እጅግ በጣም ትክክል አይደለም፣ ነውር ነው። ሰው በአስቸኳይ እንደዚህ አይነት ነገሮች ሊታረሙ ይገባል ነው የምንለው። ሰው አሁንም ደጋግመን እንጠይቃለን። ይሄንን challenge ኦች እያየው ነው። ፎቶ መቀየር፣ profile መቀየር፣ እንደዚህ እንደዚህ ሁሉም ሰው በዚህ ሊሳተፍ ይገባል ብዬ አምናለሁ። ሁሉም ሰው ይህንን በጣም በጣም ባልተለመደ ሁኔታ መንግስት መልስ እስኪሰጥ ድረስ ማሳወቅ ያስፈልጋል። የሰዎቹን ድርጊት መቃወም ያስፈልጋል። እንዳልኳችሁ ይሄ መንግስትን አይደለም የምንቃወመው፣ መንግስትን ፍትህ ነው የምንጠይቀው። የምንቃወመው ይህንን የሰሩትን ግለሰቦች ነው እንጂ እኛ የመንግስት ተቃዋሚዎች አይደለንም፣ የመንግስትም ደጋፊዎች አይደለም። የእኛ መንግስት ሌላ ነው የምንደግፈው የምንቃወመውም ሌላ መንግስት አለን፣ ሰማያዊ መንግስት ማለት ነው። ግን ለመንግስት ስርዓት ደግሞ ተገዢዎች ነን። በሀገራችን ላለ የመንግስት ስርዓት ታዛዥ ነን። መጽሐፍ ቅዱስ እንደሚል ታዘን ተገዝተን ተመርተን ነው። እንደዛ ነው የሚሆነው። የምንጠይቀውም ፍትህ የምንጠይቀው መንግስትን ነው፣ ያደርግልናል ብለን ስለምናምን እንደዚህ ቀደም ሁሉ እነዚህን በህገወጥ መንገድ እንደዚህ አይነት ድርጊት የሚሰሩትን ሰዎች ተጠያቂ አድርጎ መንግስት ይመልሳል ብለን እናምናለን። ከዚህ በፊት እንደሚያደርገው ማለት ነው። እና እስኪሰሙ ድረስ የመንግስት አካላት ይህንን ድምፅ እናሰማለን። ተባረኩ። ይህንን ነው የምለው እኔ።
ኤፍዬ ተባረክ። እንደ እውነቱ ከሆነ እንደ መሰረቱ ከሆነ ምንም ነገር ተባለ ምንም ነገር ተባለ በቃ just እኛ ጋር ትክክለኛ ነገር አለ እንኳን ቢሉ እኔ የማምንበት አንድ ነገር አለ። ምንድነው የማምንበት አንድ ነገር ያለው? ቤተ ክርስቲያኒቷ እስካሁን ድረስ በይዞታነት ይዛ እያለማችበት ብዙ ህፃናቶች እንደሰማችሁት እንግዲህ በክረምት ወጣቶች እየመጡ ብዙ ትምህርት የሚማሩበት፣ በክረምት ደግሞ ማለት ነው ብዙ የቤተክርስቲያን የአብያተ ክርስቲያን አገልጋዮች፣ እኔም አውቀው የአብያተ ክርስቲያን አገልጋዮች ጾም ጸሎት የሚያዝበት፣ ጾም ጸሎት ሰርግ የሚደረግበት ነው እየሆነ የነበረው ማለት ነው። ገባችሁ? ስለዚህ እንደተባለው አንድ ስንዝር እንኳን ቢሆን ማለት ነው፣ አንድ ስንዝር እንኳን ቢሆን ለባለ ሀብት የቤተ ክርስቲያን መሬት ሊሰጥ አይገባም፣ ሊሰጥ አይገባም። በቃ ትክክል ኤፍዬ፣ እኔ አሁን ነው clear የሆነልኝ። ትክክል፣ ሊሰጥ አይገባም፣ ሊሰጥ። እንደገና ደግሞ እዛ ደብረ ዘይት ውስጥ በጣም ችግር እንዳለ፣ እዛ ቢሾፍቱ መስተዳደር ችግር እንዳለ በጣም ነው የምናደርገው። በጣም በጣም። ያፌት ቀጥል፣ ያፌት ቀጥል።
እሺ፣ ደምዬ ይሰማል?
አዎ፣ ይሰማል። ይሰማል።
ወንድሜ ጌታ ኢየሱስ ይባርክ። እንደዚህ የቤተ ክርስቲያንን ጉዳይ ጉዳያችሁ አድርጋችሁ ይህንንም platform ይህን ፕሮግራም ስላዘጋጀ ጌታ ኢየሱስ ይባርክህ። በዚህ ያላ በደንብ አድርጎ የቤተ ክርስቲያኒቷን አጠቃላይ ያለውን ገጽታ ሲገልጥ ነበረ። እኔም ያው እዚሁ ቢሾፍቱ ተወልዶ እንዳደገ ከማመኔ በፊትም ይህችን ቤተክርስቲያን እንደሚያውቅ ሰው ደግሞም አሁን ጌታን ካወቅኩ በኋላ እንደማውቃትም አሁንም ደግሞ በአገልግሎትም እንዳለ አንድ አገልጋይ በዚህ በቢሾፍቱ እየሆኑ ያሉ ነገሮችን አንዳንድ ነገሮችን ተጨማሪ ሀሳብ ሰጣለሁኝ። ምናልባት እርግጠኛ ነኝ የአንዳንድ የመንግስት አካላቶችም ምናልባት ይሄ issue አሁን ስላስደነገጣቸው እዚህም ሰምታ ገብታችሁ የምትከታተሉ ትኖራላችሁ። ይሄ እውነት የሆነውን ሀሳብ ስንናገር በደንብ እንድትሰሙን እላለሁኝ። ራሴን ግልጽ ለማድረግ ያው በቢሾፍቱ የካውንስሉ ስራ አስፈጻሚ አንዱ አመራር ነኝ። በቢሾፍቱ እየደረሰ ያለው በደል ምናልባት አሁን በቃለ ሕይወት ላይ ጠንከር ብለው አዘናግተው እንደገና ቀጠሉ እንጂ ከዛ በፊት በሙሉ ወንጌል ላይ የተደረገ ነገር ነበረ። እንደምታውቁት ምናልባት ከዚህ በፊትም እንደሰማችሁት መቼም ቤተልሔም guest house ሲባል የትኛውም አማኝ ቢሾፍቱ ላይ ወይም ደብረ ዘይት ላይ የማያውቅ የለምና መጀመሪያ የደፈሩን በዛ ነው። የሚጸለይበትን ቤት የከተማው መስተዳደር ሰብሮ ነው የገባው። ሰብሮ ገብቶ ምናልባት ከዚህ በፊት የተላለፈውን ቪዲዮ አይታችኋል። ሰብሮ ገብቶ የራሱ ቢሮ ነው ያደረገው ማለት ነው። ቢሮ አልጠፋም፣ መገንባት ይችላሉ። የቤተ ክርስቲያኗ የሙሉ ወንጌል እንደሆነ ይታወቃል። ለረጅም ዓመታት እኛ እዚሁ ተወልደን ስናደግ ሕፃን ጀምሮ የምናውቀውን አገልግሎት እናውቃለን። ቀምቶ ነው ያለው እና በዛ ጉዳይም ያው ከሙሉ ወንጌል ጋር ያለው አላለቀም። ፍርድ ቤት ድጋሜ ለሙሉ ወንጌል ወስኗል። ምናልባት እዚህ ላላችሁም ግልጽ ለማድረግ ተወስኖም ገና አልወጡም ከዛ ማለት ነው። በጣም ግልጽ እንዲሆን በዚህ ጉዳይ ላይ ገብተን ከከንቲባው ጋር አውርተን ነበረና በጣም ያዘንኩት አዘናጋን። እኛንም እንደ ካውንስል አመራሮች እዛ ገብተን ስናወራቸው እንደውም ሙሉ ወንጌሎች ላይ የነበረ እዛ የነበረ ያ ወንጌላውያን ህብረት መሪ ላይ ነው ትኩረት ተደርጎ የነበረው። በነበረው ስብሰባ ቃለ ሕይወቶችን የቃለ ሕይወት የእናንተ ቀላል ነው ምናምን ነው ሲለን የነበረው ማለት ነው። በቃ እሱ ይፈታል፣ ችግሩ እንደሚፈታ ነው የምናውቀው ከመጀመሪያው ጊዜ ጀምሮ ማለት ነው። ግን አሁን ሰሞኑ እንደተፈጠረው የኮሪደር ልማቱ እንደተባለው ያው ያቺ የመንገዱን ዮኒ ሲናገር እንደነበረው እኛ በአካልም ሄደን የስራ አስፈጻሚዎቹ በአካልም ሄደን ስላየን ተነስቷል ማለት ነው። ድጋሜ የሆነ ይሄ ቀምቶ እንደገና ሌላ ርዕስ ለመቀማት የሚያስፈራራ መንፈስ ነው። አንዳንድ ጊዜ እኔ በሰዎቹ ላይ በደንብ እንደ መንፈሳዊ ሳወራ እየሰለጠነ ነገር አለ እንደው ለሌላው እንኳን እንዳንከራከር ማለት አረ ይሄንን ወስዶ እንደው በተወለን እንዲሉ ለማድረግ ይሄንን ወስደናል፣ ቀጥሎ ደግሞ እንወስዳለን የሚል ስጋት ውስጥ የሚከት አካሄድ ነው የተጠቀሙት። በዛ ላይ አንድ የቤተ እምነት ተቋም ነው። እዛ በጣም የከበሩ ምናልባት የሆነ አስቀድም ከመግባት ፊት ተናግሮ ሊሆን ይችላል። ዶክተሮቹ ምናምን እዚያ የነበሩ ሰዎችን ነው ገና ለገና ካሜራ ትቀርጻላችሁ በሚል ያንገላቷቸው ማለት ነው። እና ይሄ ትክክል አይደለም። አንደኛ የወንጌል አማኙ በኢትዮጵያ ውስጥ ያለው ቦታ የወሰደው ቦታ ባለፈው ጠቅላይ ሚኒስትሩ ጋር የነበረን ቤተመንግስት ስብሰባ ነበርኩኝ እኔ በአካል ተገኝቼ ያለሁኝ። ካለው ህዝብ ቁጥር ከሚገባው ቪዲዮ ማየት ትችላላችሁ።
2% ነው ያለው ቦታ የተሰጠው ለወንጌል አማኙ 2% ማግኘት አለባቸው የሚል አቅጣጫ ሰጥቷል ጠቅላይ ሚኒስትሩ። አሁን ግን እየሆነ ያለው ከመስጠት ይልቅ ያለውንም ወደ መቀማት ነው። እንዳልኳችሁ የሙሉ ወንጌል ባለፈው፣ አሁን ደግሞ ቃለ ሕይወት ላይ ማለት ነው። ይሄ በእውነት በእውነት ትክክለኛ ይሄ ጥላቻ እንዳለ የሚያመለክት ነው። በተለይ በዚህ ከተማ በሃይማኖቱ ላይ በእምነቱ ላይ ጥላቻ እንዳለ የሚያሳይ ነው። አሁን በዚህ ዘመን ደግሞ በአዋጅ የጸደቀ council ነው ወይ ደግሞ እውቅና የተሰጠው ሀገር በቀል ሆኗል። እንደ የትኛውም እምነት እውነቱን ለማውራት ሌላ ቤተ እምነት ቢሆን ሄደው አይደፍሩትም። ሄደው የሚደፍሩት ነገር አይደለም። ሌላው በጣም የሚገርመው ቃለ ሕይወት ቤተክርስቲያን እንደ ቢሾፍቱ እንደሷ ሰው ላይ የሰራ የለም። እንደሷ ሰው ላይ የሰራ የለም። በሰዎች ላይ ሲሰራ ደግሞ ለይቶ አይደለም እምነት። ትናንትና ከዓርብ ዕለት ትናንትና እዚህ መካከለኛው ቃለ ሕይወት ሲሄድ እዛ ግቢ ውስጥ ያሉ የህፃናት ብዛት ለመዘጋጃው ደብዳቤ እንደ council እያዘጋጀን ነበርና ስገባ ያገኘሁት በወንጌል የማያምኑ የሚረዱ የተለያየ እምነት አባላቶች እዛ ግቢ ውስጥ ህፃናቶች ተሰብስበዋል። ይኸውላችሁ ቤተክርስቲያኒቷ መንፈሳዊ ነገር ስለገባትና ሰው ላይ ስለሰራች እንጂ ልገንባ ብትል ህንፃ ልገንባ ብትል ቆፈረችው ጉድጓድ ለማህበረሰቡ ያሰራችው ትምህርት ቤት የሰራችው ልማት እነዛን ሁሉ ጠቅልላ ግቤን ነው ማለማው ብትል ከውሃው ጫፍ እስከዚህ እስከ መውጫው ድረስ ቦታ አይበቃ መገንባት ትችል ነበረ። ነገር ግን ለህብረተሰቡ ድጋፍ ስታደርግ የቆየች አንድ እውነት ስነግራችሁ የማያምኑ ሰዎች ዛሬ ደውለውልኛል። ምንድን ነው እሱ? እኛ እኮ ህፃን ሆነን እዛ እየሄድን እየበላን እየጠጣን ያደግን ሰዎች ነን፣ የተለወጥን ሰዎች ነን። እነከሌ እነከሌ እኮ እዛ በተደረገላቸው ድጋፍ ተምረው እንደዚህ እንደዚህ ትልልቅ ቦታ ላይ ይዘዋል ብለው የማያምኑ ጭምር ነው ሲመሰክሩ የነበረውና ቃለ ሕይወት በዚህ ከተማ የሰራችው ተውት፣ እንደ ሀገር አቀፍ ተውት፣ በቢሾፍቱ ከተማ እንኳን የሰራችው ቦታውን መቀማት ሳይሆን እንደ ከተማ አስተዳደር ልትሸለም ነበር የሚገባት፣ ልትበረታታ ነበር የሚገባት። ስለዚህ አሁንም ቢሆን አንድ ሰሞን ጮኸን የምናቆመው አይደለም። እኛ እንደ council ስራ አስፈጻሚ ደብዳቤዎች አዘጋጅተናል እስከ መጨረሻው እስከ ጥግ ለመሄድ ምናልባት ሰላማዊ ሰልፍ መውጣት ካለበት ሰላማዊ ሰልፍ እንወጣለን። ይሄንን ቦታ አሳልፈን ከሰጠን ነገ ጠዋት ደግሞ ወደ መካነ ኢየሱስ ይመጣሉ፣ evangelical ይመጣሉ። ነገ ጠዋት ሌላ ቦታም ይመጣሉ። ዝም ካልናቸው እንደዚህ የሚያደርጉት እርግጠኛ ነኝ ከላይ ያሉት ናቸው የሚል እምነት የለኝም። እታች ላይ ያሉ ከባለ እንደው የኔን ግምት ነው የማወራው፣ የሚመስለኝን ነው የማወራው። እንዳልኩት እዚህ ያላችሁ ሰዎች ልትከታተሉ እንደምትችሉ ስለሚገባኝ ያሁን ፍትህ በሚጠየቅበት ቦታ ላይ ያንን ለማጨናገፍ አይታችሁ ከሆነ ያወጣው የ communication የቢሾፍቱ communication እንትን ደሜ ልክልሃለሁ። በጣም የሚያሳዝን በጣም የሚያሳዝን የሚያስፈራራ ደግሞ council ኡ ያወጣውን ነው መግለጫ በትልቁ X ያደረገ ደብዳቤ አይደረግም። አንድ ከመንግስት አካላት አንድ ህዝብ እመራለሁ የሚል የአንድን ተቋም መግለጫ ልክ እንደ ቦዘኔ ልክ እንደ ተራ እንትን በትልቅ X አድርጎ ይዝታል። አሁን ይሄ በጣም እኮ የሚያሳዝን ነው። ስለዚህ የቢሾፍቱ ከተማ አስተዳደር ፍትህ ለቤተ ክርስቲያን እንዲሰጥ የሚያምነው የወንጌል አማኝን ሳይሆን ህዝቡን የቢሾፍቱን ህዝብ ይጠይቅ። በየትኛውም ቀበሌ ያለውን የማያምኑ ሙስሊሙን ይጠይቅ፣ ኦርቶዶክሱን ይጠይቅ። እቺ ቤተክርስቲያን በዛ ስፍራ ላይ ያደረገችውን ታላላቅ ሰዎችን አፈርታለች። ታላላቅ ሰዎችን አስተምራለች። ብሔር ሳትለይ ሃይማኖት ሳትለይ ትልልቅ ሰዎችን ለትልቅ ቁም ነገር ያበቃች ቤተክርስቲያን ነች። በመሆኑም የቢሾፍቱ ከተማ የኦሮሚያ ክልል መስተዳደር እንዲሁም የፌዴራል መንግስት ጠቅላይ ሚኒስትሩን ጭምር በዚህ ነገር ትኩረት በመስጠት መፍትሄ እንዲሰጡን እኔም እንዳንድ አማኝ እንዳንድ አገልጋይ እጠይቃለሁ። የወንጌል አማኙ ወደ ጸሎት እንጂ መብቱን አያስከብርም የሚለው ይሄኛው ትውልድ እንደዛ አይደለም። መብቱንም ግዴታውንም የሚያውቅ ነው። ርስታችን ደግሞ አናስነካ፣ መጽሐፍ ቅዱሳዊም ነው። መጽሐፍ ርስቴን አላስነካ መጽሐፍ ቅዱሳዊ ነው። ይሄ የቤተ ክርስቲያን ርስት ነው፣ ልናስነካ አይገባንም ነው የምለው።
እኛም እንቀጥላለን። በአንድም የምናቆመው አይደለም። ደሜ አደራ የምለው እዚህ ያላችሁ ወንድሞችም አደራ የምንለው እስኪመለስ ድረስ የአንድ ሳምንት ጩኸት ብቻ እንዳናደርገው ከጎናችን ቁሙ። እወዳችኋለሁ። ሀሳብ ካለ በኋላ እሰጣለሁ። ተባረኩ። ጥያቄም ካለ።
አይ፣ የመቆም ነገርማ ያው ኤፍሬም፣ ዘማሪ ኤፍሬም ተናግሯል። ያለውንም advantage ኤፊ ተናግሯል። ምክንያቱም የድሬዳዋ መካነ ኢየሱስ አይተህ ከሆነ እንደዚህ አይነት ለልማት ተብሎ ቤተክርስቲያኒቷ ልትፈርስ የነበረችበትን ሁኔታ አስቀርተናል። የእውነት ያልሰራ ሰው የለም፣ ያልለጠፈ ሰው የለም። አሁንም እኔ እንደውም ማለት ነው አሁንም እኔ እንደውም ይመስለኛል council ኡ ላይ ያላችሁ ሰዎች፣ council ኡ ላይ አንተ እንደውም council ኡ ጸሐፊ ነኝ ብላል አለ። Council ኡ ላይ ያላችሁ ሰዎች ለምንድን ነው power ኣችሁ ያልታየው? ለምን power ኣችሁ አልታየም? ለምንድን ነው የታፈናችሁት? ለምን ቤተ ክርስቲያኒቷ አይደለም አንድ ቀን እንኳን ደብዳቤ ሲሰጥ እንደ ነብር ነበር መነሳት ያለባችሁ። እንደ አራስ ነብር ብድግ ነበር ማለት ያለባችሁ። ለምንድን ነው እንዳይሆን የተከለከለው? ለምንድን ነው ሰምታችሁ ዝም ያላችሁት? ያፌት፣ ያለ ደብዳቤ ያለ ምንም መጀመሪያ በህገ ወጥም ቢሆን ለምንድን ነው እንደዚህ ያላደረጋችሁት?
መልካም፣ እንዳልኩት እኔ ስራ አስፈጻሚ ነኝ፣ ጸሐፊ አይደለሁም። እንዲስተካከል ነው። እዛ ውስጥ ግን አብረን ያለ ነው እና ምንድን ነው ሲሆነው ጉዳይ አንደኛ ከንቲባውን በሌላ ጉዳይ ገብተን ስናወራው የሙሉ ወንጌል ነው እንጂ ችግር የፈጠረው የቃለ ሕይወት already መፍትሄ እንደሚያገኝ ቃል በቃል የነገረን ምክትል ከንቲባው። ስለዚህ እኛ ያ ነገር እንደተፈታ ነው የምናውቀው። ይሄ ጉዳይ ደግሞ ሲከሰት ዝምም አላልንም። ቀጥታ እዛው ቦታው ድረስ ሄደናል። ወደ ላይም ደግሞ ያለው ለዋናው council ኡም ያለውን በቂ information ከኛ የሚጠበቀውን ሰርተናል። ይሄ ብቻ አይበቃም ብለን ደግሞ እያንዳንዱ ቤተክርስቲያኒቷ የሰራችውን በከተማው ላይም እንደ አካባቢ ቢሾፍቱ አካባቢም ያደረገችውን ነገር በዝርዝር አስቀምጠን ይሄ ካልሆነ ደግሞ ዝም እንደማንል እስከ መጨረሻው እንደምንታገል የሚገልጽ ደብዳቤ አዘጋጅተን actually ተዘጋጅቷል። ዛሬ አልቋል። ሰኞ ነው የምናስገባው። ዝም ብለን የምንተው ነገር አይደለም። እንዳልኩት ነው። እስከ ሰላማዊ ሰልፍ እንጠይቃለን ወደሚለው ሀሳብ ነው ያለነው። ዝም ብለን የምንቀመጥ አይደለንም። አልተቀመጥንም። ደምዬ።
ምክትል ከንቲባው መቼ ነው ተስፋ የሰጣችሁ? ማለት አሁን ይህን ነገር ማለት ነው አስቀድመን ብናውቅ ኖሮ እንደ ንብ ብንነሳ ማለት ነው አሁን ማንም ባለሀብቱ ራሱ እንቅስቃሴ አያደርግም ነበር። አሁንም ቢያደርግም ማለት ነው ቦታው መመለሱ የማይቀር ጉዳይ ነው። እኛ ቢሾፍቱ መተን አስፋልቱ ላይ ማለት ነው ተንበርክከን እንጸልያለን እንጂ ቦታው እስከሚመለስ ዝም አንልም። ቦታው እስከሚመለስ እንጸልያለን። ይሄ curse ነው። እግዚአብሔር አምላክ ይሄንን curse ከቢሾፍቱ ላይ ያነሰዋል። ጌታ ምስክር ያነሰዋል በጌታ በኢየሱስ ስም። ስለዚህ እኔ ከእናንተ ማለት አንተ ምክትል ከንቲባው ከተናገራችሁ ተስፋ ከሰጣችሁ መቼ ነው ተስፋ የሰጣችሁ? አሁን እንግዲህ የዛሬ ዓመት ነው የተነገራቸው ምናምን የሚባል ነገር አለ። ግን የዛሬ ዓመትም መነገር አልነበረበትም። የተነገራቸው ደግሞ ምንድን ነው? አልሙ ተብለው ነው? ምን ተብለው ነው? ምን ተብሎ ነው የተነገራቸው? ይሄ መረጃ አለ። አለበለዚያ ዮኒ ደግሞ ያለው ነገር ትነግረናለህ፣ መረጃው ከሌለክ።
Okay.
ያፌትዬ።
ዮኒ ይኸውልህ፣ ዮኒ ያው ምናልባት በተጨባጭ ምንድን ነው ያለው ጉዳዩ process የተጀመረው almost ትንሽ የቆየ ነው። ምናልባት እነ የፕሬዝዳንቱ የቃለ ሕይወቱ ፕሬዝዳንት አሁን የ council ኡ የሆነው እነሱም በተጨባጭ መጥተው ጉዳዩን ከንቲባውንም አውርተዋል። ጉዳዩ እኮ በከፍተኛ አመራር ደረጃ ሄዷል እኮ በፍርድ ቤትም እንደተወሰነ ምናልባት ዮኒ ሊገልጠው ይችላል። በፍርድ ቤትም እኮ ፍርድ ቤት የሚወሰነው ይሄ ነው። ከላይ ያሉ አመራሮችም እንትን ብለውታል፣ ይዘውታል ጉዳዩን። ይሄ ጉዳይ እኮ ባለበት ወቅት ነው አሁን ያቺን የኮሪደር ልማት በማድረግ በዛም ሰዓት ላይም እውነቱ ለባለሀብት ይሰጣል ምናምን ሲባል ልክ ሲጮህ እና አመራሮች ሲይዙት ጉዳዩ ቀዘቀዝ፣ ዝም ተባለ ማለት ነው። አሁን በቅርብ ግን maybe ቀኑ እንዳልሳሳት ምናልባት ከ15 ቀን በፊት ወይ ከ20 ቀን በፊት ላይ በሌላ case እንደ council ከንቲባ ቢሮ ገብተን ነበረ እና ቀጥታ ያለን እዛ በተሰበሰብንበት እንዳልኩት የሙሉ ወንጌል ፍርድ ቤት ወስኖ ስለነበረ በዛ ነገር ተበሳጭተው ስለነበረ የሙሉ ወንጌል ነው እናንተ በጎን እዚህ ትጠይቃላችሁን ጥያቄ በጎን ደግሞ እኛን ትከሳላችሁ የሚል ስሞታ አቅርቦ የቃለ ሕይወት ችግር የለም ይፈታል የሚል ንግግር ለእኛ ተናግሮናል እዛ ማለት ነው።
አሁን ይሄ ሲሆን ከዛ ረጅም ጊዜ ነው።
በወረቀት አይደለም፣ በወረቀት አይደለም፣ በወረቀት አልተቀመጠም።
አይ አይ አይደለም፣ በወረቀት የተቀመጠ አይደለም፣ በሀሳብ የገለጠልን ነው።
ችግር የለውም።
ምናልባት ዮኒ ጠለቅ ያለ ነገር ካለው ሊናገር ይችላል።
አይ ምንም ችግር የለም።
ወጣ መሰለኝ።
በቃ እኔ አሁን እንደተረዳው ቀጥል ቀጥል፣ እሺ ቀጥል።
ስለዚህ ያለው ነገር ይሄ ነው።
ቀጥል።
ዋናው ነገር ምንድን ነው? እሱ ልማት እንኳን ከተባለ ነው። አሁን የኛ ጥያቄ ሰፊ ነው ግቢው። ቅድም ስትሉ እንደነበረ እዛ መጥቶ ያልጸለየ ማን አለ? እኔ አሁን በስም ብዘረዝራቸው አሁን ምድራችን ላይ ያሉ አገልጋዮች በደንብ አውቃለሁ ማን ማን እዛ እየመጣ እንደጸለየ እዛ በተሰጠው መንፈሳዊ አገልግሎትና የኢኮኖሚም ጭምር እንደ ብዙ ሰዎች እዛ እኮ ሰርተው ታውቃለህ። የዚህ አሁን የችግኝ ማፊያና የዚህ የጓሮ አትክልት ምናምን እንኳን ቃለ ሕይወት ያመጣችው ነው፣ እሷ ያስተማረችው ነው። እንዳልኩት ደግሞ ትልልቅ መቼም የውሃ ጉድጓድ ማስቆፈር በየቦታው ላይ እንዴት እንደሚከብድ ታውቃላችሁ። ያንን የሰራች ነች እኮ ቤተክርስቲያኒቷ። ታልማ ብታልኮ አላለማም አላለችም። እናለማለን ነው በቃ እናለማለን፣ በልማት እያዝልን እናለማለን የሚል ጥያቄ እኮ ጠይቃለች። እነሱ እንደሚፈልጉት ልማት ከሆነ ፍላጎታቸው የሆነ የቤተክርስቲያንን ሀብት መቀማት ካልሆነ፣ ተንኮል ካልሆነ፣ ልማት ከሆነ አላለማም አላለችም። ቤተክርስቲያን ላልማ እያለች ነው ያለችው። ላልማ እንዳለማ ይፈቀድልኝ ማልማት እችላለሁ
ምንም የጎደለብኝ ነገር የለም። ምንም የጎደለብኝ ነገር ብላለች ቤተክርስቲያን። አቅም አላት። ያ ሁለት ባለሀብቶች የሚያደርጉትን አቅም አላት። ለነገሩ አቅም አላት፣ በደንብ በደንብ አቅም አላት። Thank you, thank you። እግዚአብሔር ይባርክ። Thank you። ለእነሱ የሚሰጠው እንትን ለእነሱ የሚሰጠው እድል እኔ አልምቼ ደግሞ ማለት ነው። ደግሞ ይኸውልህ ቤተሰብ እዚህ ጋር ማየት ያለባችሁ የአባቴ ብሩካኖች ማየት ያለባችሁ እቺ ቤተክርስቲያን አልምታ ብዙ ወጣቶችን ለእንደዚህ አይነት ነገር ካበቃች፣ ዶክተሮችን ካበቃች፣ can imagine ፓስተሮችን ካበቃች፣ ብዙ ባለሀብቶችን ካበቃች፣ በቤተክርስቲያኒቱ አድገው ተወልደው በ Compassion ማለት ነው። በቃለ ሕይወት Compassion ያላደገ ሰው የለም፣ እርግጠኛ ነኝ። በቃለ ሕይወት Compassion ገባችሁ አይደለም? ስለዚህ እቺን ቤተክርስቲያን እውነት ነው የምላችሁ እንደ እናት አይታችሁ፣ የእውነት እንደ እናት አይታችሁ ድምፅ አለመሆን ከታሪክ ነገር ውስጥ መሸሽ ማለት ነው። በእውነት በታሪክ አሻራ ውስጥ አለመግባት ማለት ነው። በጣም በታሪክ አሻራ ውስጥ እንደዚህ ያደረጋችሁ ደግሞ እንደዚህ የሰራችሁ ደግሞ በቢሾፍቱ ያላችሁ መሬት አስተዳደርም ቢሆን ካቢኔም ቢሆን ገባችሁ፣ ካቢኔም ቢሆን ከንቲባ ቢሮ ቢሆንም ማለት ነው እግዚአብሔር ከሰማይ ዝም አይላችሁ። የእውነት እግዚአብሔር ከሰማይ ዝም አይልም። ፈጥናችሁ ይሄንን ጉዳይ እልባት እንድታሰጡና ለቤተ ክርስቲያኒቷ የታጠረው አጥር ፈርሶ እንደገና የልማት ሁኔታዋን ለእሷ እንድሰጡ ነው እኛ ምንላችሁ። የመንግስት ባለስልጣን እዚህ የምትሰሙ አላችሁ። እርግጠኛ ነኝ እዚህ የምትሰሙ የመንግስት ባለስልጣኖች አላችሁ። እናንተ የመንግስት ባለስልጣኖች ዝም አትበሉ፣ ዝም አትበሉ። ህዝብ ሲበደልባችሁ፣ በአንዳንድ ግለሰቦች ህዝብ ሲበደልባችሁ ዝም አትበሉ፣ ዝም አትበሉ። እኛ የአመፅ ልብ የለንም። ምንም አይነት የአመፅ ልብ የለንም። Thank you። ዮኒ ከገባ ያለውን ነገር መናገር ይችላሉ፣ ወይም ደግሞ አጠገብ ያሉ ሰዎች መናገር ይችላሉ። Thank you።
ያው ያፌት አንዳንድ ሀሳቡን ተናግሯል። ግን መሬቱ ያኔ በፍርድ ቤት already ተወስኗል። ለቤተክርስቲያኒቱ በፍርድ ቤት አልሚ ተብላ ተሰጥቷታል። ይሄ ከተባለ በኋላ ነው ተመልሰው መጥተው እንግዲህ የወሰዱት እና ሲወስዱ ታስረው ነበር አባቶቻችን ያሉት እዚህ የቤተክርስቲያን መሪዎችም እዚህ ያሉት ታስረው ነበር። አሁን በቅርብ ነው የተፈቱት እና ይሄ ከተባለ በኋላ ነው እንግዲህ በአመቱ ታልማ ከተባለ በኋላ ልማት እንቅስቃሴ ከተጀመረች በኋላ ነው መጥተው እንዲህ አይነት ጉዳይ የተፈጸመው እንጂ አታልሚ አላሏትም። ግን አልሚ ከተባለች በኋላ ነው እንደ አዲስ ነው የተወሰደባት ቦታው ላይ ነው ማለት ነው። ያፌት የተናገረውን ለማጠናከር ያክል ይሰማል አይደል ደሜ?
ዮኒ ይሰማል፣ ዮኒ ይሰማል፣ ቃል ይሰማል፣ ይሰማል።
አልሚ የተባለችው እድል ፈንታ ተሰጥቷል ነበረ። እድል ፈንታ ተሰጥቷል ነበረ።
ዮኒዬ፣ እሱ ጋር ኔትወርክ በጣም ይዘገያል መሰለኝ።
አዎ፣ ታለማማ ማልማት ጀምራለች።
Okay፣ በቃ።
አዎ፣ ልማት ጀምራለች።
አለቀ። ስለዚህ
ልማት ጀምራ ስራ ላይ ነች ያለችው። አሁንም በስራ ላይ ነበረች። በመሀል መጥተው ነው ፖሊሶች ያሉትን መሪዎች፣ አመራሮች አስረው፣ የቤተክርስቲያኒቷን አስተዳዳሪዎች ሁሉ አስረው፣ ከዛን የራሳቸውን አጥሩን ሁሉ አፈራርሰው፣ ቪዲዮም አለ ፎቶም አለ፣ ማሳየት ይቻላል። አጥሩን ካፈራረሱ በኋላ ያው በጉልበት ነው ያጠሩት። አጥረውታል። Already እያጠሩት ነው። አሁን አልጨረሱትም ሙሉ በሙሉ።
ይሄንን ያደረገው ከንቲባ ቢሮ ነው።
ቀጣይም
ይሄን ያደረገው ከንቲባ ቢሮ ነው። የከንቲባ ቢሮ እጁ አለበት።
ያው
መሬት አስተዳደሩና okay።
ከዛ ያው ከዛ ጋር የተያያዘ ነው። ከኔ ይልቅ ያው ያፌት በዚህ በአስተዳደራዊ ዙሪያ እንግዲህ ያው ጠለቅ እውቀት ባይኖረኝም መጥተው እንግዲህ የህግ አካል ነን ብለው ካጠሩ ካሰሩ እኛንን የሚመለከተን ቤተክርስቲያኒቷ በራሷ ቦታ ላይ አይመለከታትም ካሉ እንግዲህ ማን ነው ብለህ ትፈርዳለህ? ያለው ነገር ይሄ ነው። እንግዲህ አሁን ነው የተፈቱት። እንደውም እነሱም እንግዲህ ይሄ ነው ያለው እውነት ይሄ ነው። ፎቶም አለ ቪዲዮም አለ። የቤተክርስቲያኒቷም ደግሞ የነበራት ካርታው በፊት የነበራት የተሰጣት ይዞታ አለ። በፎቶ አሳያቸዋለሁ። ስለዚህ በዚህ መልክ የነበረን ነው ቦታ እንግዲህ እንደ አዲስ መጥተው ታልማ የተባለን ቦታ ነው እንደ አዲስ መጥተው በራሳቸው አጥረው ለባለሀብት የሸጡት። ኮሪደር ልማት ምናምን ይሄ ለመንገድ የወጣ ምናምን አይደለም።
በተአምር መሆን የለበትም።
ለባለሀብት ቀጥታ ነው የተሰጠው። ለባለሀብት ቀጥታ ሽያጭ ቦታው የቤተ ክርስቲያን ቦታ ይዛው የነበረ ቦታን የምታለማበትን ቦታ በዚህ መልኩ ነው እንግዲህ ያለ አግባብ የወሰደችው። ለዚህም ነው ብዙዎችን እንትን የረበሸው እዚህ አካባቢ ያሉትን።
Yeah፣ ኤፊ ምን አስተያየት አለ እዚህ ነገር ላይ? Okay ቀጥል፣ go ahead።
ዮኒ፣ አሁን ዮኒ እንዳለው ነው። ምንድን ነው እሱ ያው ነገርየው ከጀመረ ያው ከአመት በፊት ነው። ግን በቃ እንደታለማ ያው ተወስኖላታል። ወደዛ ልማት እንቅስቃሴ ውስጥ ነች ያለችው ቤተክርስቲያኒቷ። አሁን ገብቶ የለካው እንግዲህ እሰማለሁ። ኔትወርክ ምናልባት ደሜ እሰማለሁ። እሺ ምንድን ነው እሱ መሬት አስተዳደሩ እንግዲህ የታጠቀ ኃይል ይዞ ነው የገባው። የታጠቀ ኃይል ይዞ ገብቶ ነው እንግዲህ ችካል የመታው። ወታደር ይዞ ገብቶ ነው ችካል የመታው። እንዳልኩት እኛ እንደ council አመራሮች እንኳን ስንሄድ እዛ አካባቢ ፖሊሶች ነበሩ፣ እዛ የህግ አካላቶች ነበሩ። ምናልባት ጸጥታውን ለመጠበቅ ይሆናል። ግን የቤተ ክርስቲያን ተቋም ውስጥ ቤተ ክርስቲያን መሳሪያ የላትም። መሳሪያዋ ጸሎት ነው። መሳሪያዋ ጸሎት ነው። እንግዲህ እንድታለማ የተወሰነላትን የመሻር መብት ማሰጣቸው ምናልባት ከባለ ሀብቶች ጋር የጥቅም ትስስር ከሌለ በስተቀር ላልማ እየተባለ እንድታለማ ተወስኖ በኮሪደር ልማት መንገድ ምክንያት ብዙ ነገሮች እዚህ ከተማ ውስጥ እየሆኑ ነው ያሉት። ያንን ካነሳች በኋላ ያንን አጋጣሚ ተጠቅመው ሰተት ብለው ነው የገቡት። ይሄ ደግሞ በእውነት ከአንድ ህግ አካላት መንግስት መብታችንን ያስከብርልናል ተብሎ ህዝብ ከመረጠው አካል አይጠበቅም። ይሄን መንግስት ሲመርጥ እኮ አማኙ ጭምር ነው የመረጠው። አማኙ ጭምር ነው የመረጠው ማለት ነው። ህዝብ መርጦት የሚያለቅስበት መሆን አይገባውም። አልችልም ማልማት አልችልም ብትል እሺ፣ እንድታለማ ባይወሰንላት እሺ፣ እንድታለማ ተወስኖላት ማልማትም እችላለሁ ብላ እንዴት ነው ዳግመኛ መጥተው እንደዚህ የሚያደርጉን? እኛ የኢትዮጵያ ዜጋ አይደለንም እንዴ? እኛ ህገ መንግስቱ ቦታ አግኝቶ የማምለክ መብት አልሰጠንም እንዴ? ቅድም እንዳልኩት ጠቅላይ ሚኒስትሩ እንኳን 2% ነው ፕሮቴስታንት እምነቱ የወንጌል አማኝ ቦታ ያገኘው፣ ሊሰጣችሁ ይገባል፣ መብታችሁ ነው ባሉበት ጉዳይ ላይ እንዴት እንቀማለን?
ነፃ ቦታ ማለት ነው። አሁን ሙስሊሞች ነፃ ቦታ ይሰጣቸዋል፣ ኦርቶዶክሶች ነፃ ቦታ ይሰጣቸዋል። እኛ ግን በገንዘባችን ነው የምንገዛው።
እኛ ግን በገንዘብ ነው የምንገዛው። ለምን ይሆናል ነው እያሉ ያሉት ማለት ነው ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ ትክክል። ቀጥል።
ያ ስለዚህ እንደዚህ ባሉበት እንዲሰጥም አቅጣጫ በሰጡበት አቅጣጫ ሰጥተዋል። እሳቸው እኮ በቃ ማለት 2% ነው ልታገኙ ይገባል ካሉ አንድ የሀገሪቱ መሪ የእሳቸው ንግግር ደግሞ እንደ ሕግ ነው፣ ያው ይታወቃል በእንትን ላይ እና ይሄን ወስነዋል። እዛ ያነሳናቸው በነገራችን ላይ የቃለ ሕይወትንም የቢሾፍቱንም የሙሉ ወንጌልንም አንስተን ነበረ እንደ ጥያቄ። ያው ብዙ ጥያቄ ስለነበረ ይሄንን ባይመልሱም እዚህ አላባ ላይ ያለውን፣ አፋር ላይ ያለውን፣ እዛም በአዲስ አበባም ያለውን አንዳንድ ነገሮች እሱ መልሰው ያው ካለው ሰዓት የሁሉንም አልመለሱም እሳቸው በወቅቱ ግን በቃ ቦታ ላይ የለውም። የወንጌል አማኙ ዜጋ ነን እኮ፣ ኢትዮጵያዊ ነን እኮ፣ እኩል ነው ደግሞ። ስለዚህ ይሄ ትልቅ አድሎ ነው ያለው። በእምነቱ ላይ ጥላቻ እንዳለ የሚያመለክት ነው። የእውነት ነው። እንደዛ ነው ልናስብ የምንችለው እኮ፣ እንድናስብ አድርገውናል። በቃ ምን አይነት ጥላቻ ነው? የሙሉ ወንጌል ላይ የጮህን እንደገና የቃለ ሕይወትን እዛ ሄደው ይወስዱብናል። ስንት ትውልድ የታነጸበትን በጣም ነው እኮ፣ በጣም የእውነት እንደው ጌታ ጸጋ ስላበዛልን እንደሌላው ሰው ስላልሆነ ወንጌል ስለገባን እንጂ ይሄ እኮ ትልቅ አመፅ ነው እኮ። ደግሞም ስለ ርስት አልሰጥም ብሎ መታገል ቅድም እንዳልኳችሁ መጽሐፍ ቅዱሳዊም ነው እና ደግሜ አቤት እንላለን። ይሄን የምሰሙ አካላቶች ፍትህ ስጡን፣ ፍትህ ስጡን። ቤተክርስቲያኒቷ መገንባት ትችላለች። ይሄ ነው ደንብ የሚጨምረው።
ሳሚዬ እዚህ ሀሳብ ላይ ሁሉም እንደ መልከታቸውን አስቀምጧል። ሳሚዬ ሰላም ላንተ ይሁን። እንዴት ነህ? ሀሳብን share አድርገን እስኪ።
እሺ ደሜ፣ እንግዲህ ከትናንት ጀምሮ እዚህ ጉዳይ ላይ እያልን አለ የተለያዩ ሀሳቦችን እየሰጠን ነበረ። አሁንም ድረስ ደግሞ በጉዳዩ ላይ ለውጥ በደንብ እስክናገኝ ድረስ መናገራችንን ዝም አንልም። እንግዲህ የወንጌል አማኞች ዜጎች ነን። አንድ መታወቅ ያለበት ዜጎች ነን። ኢትዮጵያ ውስጥ የምንኖር ዜጎች ነን። ልክ እንደ ሙስሊሙ፣ እንደ ኦርቶዶክሱ፣ እንደ ሌላው ማህበረሰብ የወንጌል አማኙ ዜጋ ነው። ስለዚህ መብት ነው እየጠየቅን ያለ ነው። ሌላ political interest የለንም። ከህግ አንጻር ደግሞ ህግን የሚጻረር ማህበረሰብም አይደለም የወንጌል አማኝ ማህበረሰብ። ለመንግስት ስጋት የሆነ ማህበረሰብ አይደለም። በጣም ጤነኛ ማህበረሰብ። እንደገና ደግሞ specific አድርገን ደግሞ የቃለ ሕይወትን ደግሞ አንስተን ስናወራ በሀገር ግንባታ ላይ መቼም ሀገር ግንባታ ስንል የኢኮኖሚ፣ የ infrastructure፣ የተቋማት፣ የእውቀት፣ የሀሳብ የነዚህ ሁሉ ውጤት ነው። እነዚህ በምንጠቅሳቸው ነገሮች ሁሉ ላይ ደግሞ የቃለ ሕይወት ቤተክርስቲያን ከፍተኛ role አላት። ከፍተኛ role አላት። እንደ ሀገር ግንባታ ባለፉት 95 ዓመታት ከፍተኛ role አላት። ብሯን invest አድርጋ በጎ ማህበረሰብ እንዲወጣ በ Compassion ም ይሁን በተለያየ አይነት አካሄዶች በ charity ስራ ላይ የትምህርት ተቋማትን በማስፋፋት፣ የጤና ተቋማትን በማስፋፋት ከፍተኛ role አላት። እንደ ማህበረሰብ ማለት ነው። Proudly የምንናገርላት ቤተክርስቲያን ነች። Proudly እንደ ወንጌል አማኝ የምንኮራበትን ስራ ስትሰራ የነበረች ማህበረሰብ ነች። ከንጉሱ ጊዜ ጀምሮ ማለት ነው። ምናልባትም ታሪክ ይህንን የቅርብ ጊዜ ታሪክ ስለሆነ ማለት ነው። ታሪክ ይህንን ይናገራል። ከንጉሱ ጊዜ ጀምሮ የተለያየ መንፈሳዊ ስራ ብቻ አይደለም ቃለ ሕይወት ስትሰራ የነበረው፣ የተለያየ መንግስትን ሊያሳርፍ የሚችል፣ የመንግስትን የቤት ስራ ሊያቀል የሚችሉ ስራዎችን ስትሰራ ነበረ።
ምናልባትም በቀጥታ ፖለቲካ ውስጥ ገብቶና ምናልባትም ከ military ነገሮች ውጪ ባሉ ነገሮች ላይ እሱንም ቢሆን እዛ ውስጥም የሚሳተፉ ማህበረሰቦችንም አስተምራ አበርክታለች። አሁን እንኳን ባለው የፖለቲካ ስርዓት ውስጥ እና system ውስጥ ምናልባትም እንደ ቤተ እምነት ከቃለ ሕይወት ቤተክርስቲያን የወጡ ብዙ ብዙ የኢትዮጵያ ምሁራን ፖለቲከኞች ይኖራሉ፣ በእርግጠኝነት ማለት ነው። So በዚህ አግባብ አገርን ስትገነባ የነበረች፣ በዚህ አግባብ አገርን ስትጠቅም የነበረች ትልቅ ቤተክርስቲያን ላይ እንዲህ አይነቱ በደል በጣም ያሳፍራል፣ የእውነት ያሳፍራል። ምክንያቱም ሲሆን ለብዙ ለአመፃ ለማይረባ ነገር ሲውሉ የነበሩ የቀሩ በብዙ በትክክለኛ መንገድ ሀብታቸውን ሳያገኙ በያዙ በባለሀብቶች እጅ በገባ መሬት እንዲሁም ደግሞ በትክክለኛ መንገድ አግኝተውት መሬቱን ለማይረባ ነገር ለጥፋት የሚጠቀሙትን እየነጠቁ ለእንደዚህ አይነት በጎ የሃይማኖት ተቋማት መስጠት ሲገባ ጭራሽ እንዲያውም የሃይማኖት ተቋማትን ሊያውም ደግሞ በዚህ አግባብና በዚህ ደረጃ ለማህበረሰብ ስትጠቅም የነበረችን ቤተክርስቲያን እንዲያ ዋጋ ማሳነስም ነው የሚሆነው። እንደገና ይህችን ምድርንም ደግሞ እንዲያው ለእርግማን አሳልፎ መስጠት ነው የሚሆነው። ምክንያቱም በባህላችን እንኳን by the way በባህላችን እንኳን የበላንበት ምግብ ላይ ማዕድ የበላንበት ሳህን ላይ እግራችንን አናነሳ፣ ነውር ነው። የበላንበትን ወጪ ሰባሪ መሆን ብሂል አለን እንደዚህ የሚል ማለት ነው። የበላህበትን ወጪ ሰባሪ አትሁን የሚል ብሂል አለን። አያችሁ። So እናንተ አሁን መሬት ስትነጥቁ እየነጠቃችሁ ያላችሁት የብዙ ሰዎችን ጤና የ physical ጤና መፈወስ ምክንያት የሆነችን church፣ ብዙ ሰዎች የተማሩበት ፊደል የቆጠሩበትን፣ ብዙ ሰዎች የበሉበትን ተቋም ነው እያዋረዳችሁ እያሳነሳችሁ ያላችሁት። ብዙ ሰዎች ከመታረዝ የለበሱበትን so መልሳችሁ እየነጠቃችሁ ያላችሁት ከአንድ ቤተ እምነት ሳይሆን ከራሷ ከኢትዮጵያ ነው። ከቃለ ሕይወት ቤተክርስቲያን መሬት በግፍ መንጠቅ ማለት ከራሷ ከኢትዮጵያ መንጠቅ ማለት ነው። ምክንያቱም ለማህበረሰብ ስትሰራ የኖረች ቤተ እምነት ስለሆነች። በወንጌል አማኞች ስር የምንቃወማቸው የምናወግዛቸው አይነት ሃይማኖታዊ እንቅስቃሴዎች ቢኖሩ፣ ለዚህ ነው አሁን እኔ በድፍረት ወጥቼ እንደዚህ የምናገረው። ስለ ቃለ ሕይወት መናገር ማለት ስለ ትናንቷም ስለ ዛሬዋም ኢትዮጵያ መናገር ጭምር ነው። So ደግሞ ሌላው በዚህ ዘመን ይሄ ነገር ራሱ work out አያደርግም፣ አይሰራም፣ አያስኬድም። ለምን? የወንጌል አማኝ እንደ መጤና እንደ እንግዳ እየተቆጠረ የኖረበት ዘመንም የፖለቲካ ስርዓትም አብቅቶለታል። አሁን ከመቼውም ጊዜ በላይ የሃይማኖት እኩልነት የሚታይበት ዘመን ላይ ሆነን እንደ ዓለም አቀፍም እንደ ኢትዮጵያም ማለት ነው በዚህ በ 21st century እንደዚህ አይነት by the way እኔ አሁን ድምፅ መሆን የምፈልገው ለኩሪፍቱ ቃለ ሕይወት ብቻ እኮ አይደለም። በጣም ብዙ ብዙ ገጠራማ ቦታዎች ላይ በዚህ ዘመን ቤተክርስቲያን እየተገፋች ነው ያለችው። መሬት እየተነጠቀባቸው ነው ያለው። በዚህ ዘመን ይመስላችኋል አይደለ? የሚሰጠን ስሞች አሉ። ባለ ጊዜ በምናምን እየተባለ እንግዲህ የክርስቲያኖች የሚበዙበት ዘመን ነው ተብሎ ስለሚታሰብ በፖለቲካ ውስጥ በጣም እኛ favored እንደተደረግን አድርገን ነው አይደል ብዙዎቻችን የምናስበው አይደለም። Fact ኡ እንደዛ አይደለም። Council ኡ ጋር የአብያተ ክርስቲያናት council ጋር ስንት issue እንዳለ ብታውቁ የምትቀርቡ ሰዎች ማጣራት ትችላላችሁ። በጣም በጣም በዚህ ዘመን እየተገፋን ያለ ነው። የፖለቲካ ስርዓቱ ግን እኮ አይፈቅድም።
እታች ያለው system ላይ ግን እንደዚህ አይነት ስራዎች አሉ። So እዚህ ጋር መነሻችን ሆኖ ለኩሪፍቱ ቃለ ሕይወት ብቻ ሳይሆን በዚህ ጊዜ በተለያየ የኢትዮጵያ አቅጣጫዎች ላይ እየተገፉ ያሉትን ጭምር ነው ቅሬታ እያቀረብን ያለ። መንግስት በቃ ይሄው ቅድምም ሲባል ነበረ፣ ጠቅላይ ሚኒስትሩም እያሉ ነበረ። በቃ የሌላው ሃይማኖት መከበር እንዳለበት ሁሉ የወንጌል አማኞችም እንቅስቃሴ መከበር አለበት። አንደኛ አሁን እንደ ቁጥርም ብናነሳ ቀላል ቁጥር አይደለም ያለው የወንጌል አማኙ ቁጥር፣ ምናልባትም ከ30 ሚሊዮን በላይ እንሆናለን። ይሄ ለፖለቲካ ፍጆታ የሚውል ሳይሆን fact ነው።
42 ሳምዬ፣ 42 ሚሊዮን።
42 ሚሊዮን፣ amazing። So claim እናድርግ ከተባለ እንደ ማህበረሰብም claim ማድረግ የምንችላቸው ብዙ ብዙ ነገሮች አሉ። By the way ብዙ ብዙ ነገሮች አሉ።